ሰላም ውድ YouTube channel ተከታታዮቻችን እንደምን አላችሁ? ይህ ልጆችና ልጆች ጉዳዮችን የምናወራበት ቻናላችን ነው። እንኳን ለመስቀል በዓል በሰላም አደረሳችሁ። ዛሬ በልዩ ፕሮግራም ከእናንተ ጋር ለማሳለፍ መጥቻለሁ። ዛሬ ውድና ልዩ እንግዳ ነው ይዤላችሁ የመጣሁት። እንግዳው ራሱን ያስተዋውቃል። እንግዲህ
አጋፔ እባላለሁ። እንኳን ለመስቀል በዓል አደረሳችሁ። የ8 ዓመት እርምጃችንን ቀን በቀን ባይሆንም ግማሹን እናካፍላችኋለን።
ዛሬ በልዩ ፕሮግራም ነው እንግዲህ የመጣነው። አጋፔ highlight ኡን ነግሯችኋል። የ8 ዓመት የህይወት ጉዟችን እናትና ልጅ እንዴት እንደነበረ የተወሰነ ጥያቄዎችን እየተጠያየቅን ለእናንተ share እናደርጋለን ማለት ነው። የሚገርመው ነገር ጥያቄ የሚጠይቀኝን ለማታውቁን እንግዲህ እኔ ቤተል እባላለሁኝ ወይም ቤተልሔም አስፋው። እዚህ ጋር ደግሞ የምትመለከቱት ውድ ልጄ አጋፔ አብይ ይባላል። ስለዚህ አጋፔ አብይ አሁን 8 ዓመት ሞልቶታል። ከ8 ዓመቶች ውስጥ እንግዲህ ከ1 ዓመት እስከ 3 ዓመት ያለውን ያለው እስከ 3 ዓመት ያለውን ያው አያውቀውም። ከዛ በኋላ ያለውን እድሜውን ግን እንዴት እንደነበረ፣ ከእናቱ ጋር የነበረው ግንኙነት እንዴት እንደነበረ እና ምን ይመስል እንደነበረ ትንሽ ያው ነገር ያብራራልን እና የተወሰነ ጥያቄ ደግሞ እንጠያየቃለን ማለት ነው። አጋፔ እንዴት ነህ? ወደ ስቱዲዮአችን እንኳን በሰላም መጣክ። እንዴት ነበር ከእናቱ ጋር የነበረ ግንኙነት? በመጀመሪያ ደረጃ ሙሉ ስምህን ራስን ለተመልካቾቻችን አስተዋውቅ።
አጋፔ አብይ ዘነበ በቀለ እባላለሁ።
የስንት ክፍል ተማሪ ነህ?
8 ማለት የሁለት።
የስንት ክፍል ተማሪ ነህ?
የአንድ።
የአንድ ክፍል ተማሪ ነህ። ስንት ዓመት ነው? 8 ዓመት ነው። ስለዚህ አሁን ፊት ለፊት ቁጭ ያለችው ደግሞ እናትህ ነች። እንዴት ነበረ እስቲ ንገረኝ፣ ከእናትህ ጋር የነበረ ግንኙነት?
አንቺ ብትጀምረሻል።
አንተ ንገረኝ ከእናትህ ጋር ስለነበረን ግንኙነት።
በጣም ደስ ይል ነበር። በጣም ለፍታ ነው ያሳደገችኝ።
ልፋት እንዴት ነው?
ልፋት አፈር ጋጥ ጋጥ።
እኮ በምን አይነት መንገድ ነው ያሳደገችው? እሺ ለፍታ ነው። አንድ ኢትዮጵያዊ እናት ለልጇ የምትከፍለው መስዋዕት እየከፈለች ነው ያሳደገችው። እሺ ያላችሁ ቅርርብስ ያላችሁ እንዴት ነው? ጥሩ። ሰሞኑን ትንሽ ጉንፋን ይዞናል። እንግዲህ እኔ ደግሞ ልንገርህ ስለ አንተ። አጋፔ ማለት ያው እንደምታዩት ቆንጆዬ ልጅ ነው። ካሜራውን ተመልካቾቻችንን እያየካቸው እንደምታዩት ቆንጆ ልጅ ነው። ስለዚህ የመጀመሪያ ልጄ ነው። የ8 ዓመቱ ነው አሁን። 8 ዓመት ከሞላ almost ወደ 3 ወር ማለት ነው። የ grade 1 ተማሪ ነው። የአጋፔ በጣም የሚገራርሙ ጸባዮች በጣም ፈጣን የሆነ IQ ነው ያለው። So የአጋፔ በጣም የምወድላት ባህሪዎች አሉ። በጣም IQ ፈጣን ነው። የተነገረውን ነገር ቶሎ ይይዛል። ያየውን ነገር አይረሳም። Even location እንኳን የሆነ ቦታ ስንሄድ በቃ ወዲያው ያችን ያያትን ነገር አይረሳም። በቃ እዛ ቦታ ላይ እየመራ ይወስዳቸዋል እና በጣም ፈጣን የሆነ የ IQ እንትን ያለው እና እሱን ነገር በጣም ወድለታለሁ። ከዛ በጣም የሚያስቸግረኝ ነገር ደግሞ ምንድነው? በስመ አብ ምግብ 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 አይበላም። ምግብ አይበላም። ምግብ ላይ ያለን አቋም ንገራቸው።
በጣም ጠለው ምግብ መተኛትም አዎ አሁን ወድጃለሁ።
አዎ እረፍት ማድረግ ያው አሁን እየደከምክ ስለሆነ ነው። ያረጀ እርጅና እየመጣ ስለሆነ ነው። ወደ ዋናው ፕሮግራማችን ግን ስንገባ ከእናትህ የምትወደው ባህሪ?
በጣም ወደላት ባህሪ ቃስማ እኔ እንዲነኩባት አልፈልግም።
Okay እሺ፣ እውነት ነው። የትም ቦታ ሲሄድ እፋለማለሁ አንተን ከነኩ አይደል? እሺ ደስ የሚል ነገር ከኛ ጋር በቤት ከቤተሰብ ጋር ሆነ ስታሳልፍ የምትወደው ነገር ምንድን ነው?
እና ቤት ሲመጡ በቃ ስንስቅ ስንጫወት
ነገር ትወደዋለህ?
በጣም።
ማድረግ የምትፈልገው ነገር ቤት ውስጥ ስትሆን ምንድን ነው ማድረግ የምትፈልገው?
መሳል።
መሳል፣ ስዕል። እሺ አድርግ ስትባል የምትበሳጭበት ነገር ምንድን ነው?
እኔ ምግብ ብላ።
እናድድካል?
አዋ አሁን መልኬ በአንድ ደቂቃ ልዩነት ታገኛለሽ።
ለምን ይመስልሃል ግን?
ለምን ይመስላል?
እንድወፍርልሽ ወይስ እንዳድግልሽ?
ሁለቱንም፣ እንድታድግልኝም እንድትወፍርልኝም። ምግብ የሚበላ ልጅ ቶሎ ቶሎ ያድጋል፣ ጤነኛ ይሆናል። ለዛ ማለት ነው። እሺ፣ ትምህርት ቤት ስትሄድ በጣም በቃ ትምህርት ቤት ልሄድ ነው ብለህ የምትጓጓው ለምንድን ነው?
ጓደኞቼን ስለማገኝ።
ደስ ይላል። እሺ፣ እናትህን እንዴት ነው የምትወዳት? እስኪ የሆነ ነገር በቃ ነግረህ ግለጽላት ብትባል እንዴት ነው የምትለው?
ስሜ ካልሆነ አልችልም።
እውነትህን ነው። አመሰግናለሁ።
አሁንም አልቻልኩም። በኋላ እገለጥጥሻለሁ በደንብ።
እሺ፣ ይሄ ነገር በእኔ እድሜ ያስፈልግ የነበረ ግን አልተደረገልኝም ብለህ የምታስበው ነገር?
ምን እንጃ፣ ስለዚህ እንጃ። ኧረ የለኝም። እሺ።
የት ሄደህ መዝናናት የሚያስደስትህ?
እኔ በጣም መሄድ የምፈልገው ሀገር ጌታን ስሙ ይጠፋኛል እኮ።
ኢትዮጵያ ውስጥ ነው?
ከኢትዮጵያ ውጭ።
ሄደህ ተዝናናበት የወደድከው ሀገር የት ነው?
ቱርክ።
ወደድካት? እሺ። ሰዎች መንገድ ላይ ሲያገኙ፣ ከሀገሩን አስበህ ስትደርስበት ትነግረኛለህ። ሰዎች መንገድ ላይ ሲያገኙ ምንድን ነው የሚሉት?
ፈርምልኝ ወይ ደግሞ ፎቶ እንነሳ እና አንተ ታዋቂው ልጅ ነህ እሸቱ ላይ የቀረብከው እና ኢቢኤስ ላይ።
ይልካል አይደል? ከዛ ደግሞ ሲያገኙ አንተ ኢትዮጵያዊ ነህ፣ ኢትዮጵያዊ ነህ ይለዋል። በጣም ብዙ ሰው ነው የራሱ ልጅሽ ግን አባቱ ኢትዮጵያዊ ነው ምናምን ይለኛል። እና ለእነሱ መልስ አለህ?
አዎ።
ምንድን ነው መልስህን ንገራቸው።
ግማሽ በእናቴ ኢትዮጵያዊ ነኝ፣ በአባቴ አሜሪካዊ ነኝ። ቅልቅል ነው።
ቅልቅል ደስ ይላል። ሰው ክልስ ነኝ እያልክ ነው አንተ አሁን።
ወደ እናቴ ግን አደላለሁ፣ ግን ወደ ቱርክም አደላለሁ።
በጣም ጥሩ። ስለዚህ ኖረክ ወደፊት ስታድግ ሄደህ መኖር የምትፈልግበት ሀገር አለ?
አዎ።
የት?
እንትን ስሙ ነበር፣ ቱርክ።
ቱርክ ኢስታንቡል።
ኢስታንቡል።
ኢስታንቡል ለምን ወደድካት?
በቃ መጫወቻ አለ። በቃ እዛ ደስ ነው የሚለው።
ዱባይስ?
ዱባይ ይሞቃል በጣም፣ እዛ ይቀዘቅዛል።
እሺ፣ ለሀገርህ ምን አይነት ውለታ ነው መዋል የምትፈልገው? ስታድግ ምንድን ነው መሆን የምትፈልገው? ሀገርህ ላይ ምንድን ነው ማድረግ የምትፈልገው?
ሀገሬ white attacker መሆን የምፈልገው። White attacker።
White attacker ምን ማለት ነው?
ጥቁር attacker።
Black attacker።
Black attacker እንትን attack ያደርጋል ስልክ፣ ከዛ በሚሊዮኖች ነው። ይሄ ደግሞ በቃ ይከላከላል። ለምሳሌ black attacker plane ን ካረገ፣ plane hack ካረገ ያኛው ብር ካልሰጣችኝ plane ኑን ከሰክሰዋለሁ ይላል ጥቁሩ black attacker። White attacker እሱን ያስለቅቃል። በጣም እውቀት አለው።
ስለዚህ ሀገርክ safe እንድትሆን በደህንነት ደረጃ white attacker ነው መሆን የምትፈልገው። እሺ። ስለዚህ ለሀገርክ ደህንነት በማሰብ white attacker ነው መሆን የምትፈልገው። Very good። አሁን ስታድግ ምንድን ነው መሆን የምትፈልገው? ምን አይነት profession ነው እንዲኖረው የምትፈልገው በሙያ?
በሙያ attacker።
እሺ፣ በጣም እናመሰግናለን።
በህይወትሽ ከፋኝ የምትይበት እና ደስ አለኝ የምትይበት ቀን የቱ ነው?
ከፋኝ የምልበት ቀን ብዙ ነው፣ ግን እሱ አልፏል ስላለፈ ደስ ያለኝ ቀን ግን እግዚአብሔር አንተን የሰጠኛል።
ንገሪኝ።
በየቀኑም እግዚአብሔር የማመሰግነው አንተ የኔን ልጅ ስላደረገ ነው።
እሺ፣ የከፋሽስ?
የከፋኝ ቀን ያው በብዙ ምክንያቶች፣ ያው በብዙ በተለያዩ ምክንያቶች በዕለት ተዕለት የህይወት ተግባራችን ላይ በሚገጥሙን አንዳንድ ነገሮች ይከፋኛል። ግን ያው እናንተ ስላላችሁኝ።
እኮ ንገሪኝ አንድ።
አሁን አላስታውስም፣ ያለፈ ነገር ስለሆነ ማለት ነው። እሺ።
በጣም ደስ የሚልሽ ጠፋኝ።
እኔ ምን ሳደርግ ነው የምትናደደው?
እኔ ምግብ ብለሽ
የምትበሳጨው? እሺ ቆይ፣ ከኢትዮጵያ አርቲስቶች ምናምን ማንን ማግኘት ትፈልጋለህ?
እኔ ከኢትዮጵያ አቡሽ አቡ።
ከኢትዮጵያ አርቲስቶች በጣም የምትወደው?
በጣም አቡ።
አቡ፣ አቡ ማለት?
ዘጠነኛው ሺህ።
ዘጠነኛው ሺህ አቡ። እሺ።
ከዛ ከሌላ ሀገር ደግሞ ክርስቲያኖ ሮናልዶ።
ኳስ ተጫዋች ማለት ነው። ደስ ይላል። እሺ።
አላፍ
እሺ።
በጣም ደስ አለኝ የምትይበት ቀን እና ብዬሻለሁ ለካስ ደስ የሚል በጣም የምትወጂው holiday ሽ ምንድን ነው?
አዲስ ዘመን፣ ዘመን መለወጫ፣ አዲስ ዓመት።
በጣም የምትወጂው አርቲስት ማን ነው?
ከአርቲስቶች እንኳን ሳይሆን እኛ ዘፈን አድናቂዎች አይደለንም ታውቃለህ።
ከዘፈን አይደለም፣ ከፊልም ሰሪ ምናምን።
አዎ በዛ እኮ ፊልም ሰሪ ብዙ እኔ እንትን የምለው የለኝም። ሁሉም ጎበዝ ናቸው። እኔም የመጀመሪያ graduate ያደረኩት በ theatrical art ስለሆነ ጎበዝ ናቸው። ከ profession አንጻር ስለሆነ ማየው ማለት ነው። ከእንትን ግን በጣም የምወዳት ባገኛት አይደለም፣ እኔ አሁን ላይ currently የሆነ ሰው በአካባቢዋ ላይ ያለ የኔ የሆነ ሰው ሄዶ check አድርጎ ደህና ነች እንደዚህ ነው ምናምን በቃ እና እንደምወዳት እንዲነግርልኝ የምፈልጋት አርቲስት ነች። ያው እሷ ዘፋኝ ነች እንጂ አርቲስት ነች። ጂጂ እጅጋየሁ ሽባባው በጣም የምወዳት፣ በጣም ነው የምወዳት። Even detail ዘፈኖቿንም አላውቅም ስለ ሀገር እንትን ካለችው በስተቀር፣ ግን በጣም እወዳታለሁ። ቤተሰቤ ያህል ነው የምትሰማኝ። እሷን ነው። አንተ አታውቃትም፣ ያንተ ዘመን አይደለችም። እሺ።
በጣም በጣም
በጣም ረዝሟል።
በቃ ልበልሽ ስሙ ጠፋኝ እኮ እኔ።
ተረድቻለሁ። እሺ ንገረኝ።
እሱን እንለፈው በቃ።
እሺ።
የ graduate ያደረግሽ በምንድን ነው?
የተመረኩት በጣም ብዙ field ነው የተመረኩት። እሱ ቢሰበሰብ PhD ይወጣው ነበረ። የመጀመሪያ class ኤን የወሰድኩት 4 ኪሎ ተማርኩ። አቢሲኒያ የ theatrical art ጥበብ በ theatrical art ነው graduate ያደረግኩት ማለት ነው። ሁለተኛው የተማርኩት ፒያሳ ማይክሮሊንክ Information Technology College በ accounting graduate አደረግኩ። ከሱ በፊት ሁለቱም ከመማሬ በፊት ግን like እንደ summer course computer and language graduate አድርጌያለሁ። ስንት ሆነ? ሶስት class አለኝ ማለት ነው። So እነዚህን ሁሉ graduate አድርጌያለሁ።
እሺ፣ YouTube ላይ ማየት የምትወጂው እና የምታዪው ማንን ነው?
YouTube ላይ ብዙ ጊዜ የማየው ለእኔ ይጠቅመኛል ብዬ የማስበውን እና especially ልጆችና ልጆች ነክ ጉዳዮችን በጣም በጥናት የቀረቡ ነገሮችን ነው check የማደርገው።
በስራዬ ቢሆን ብለሽ የምታስቢው ምንድን ነው?
ከባድ ጥያቄ ነው የጠየከኝ። ታውቀዋለህ፣ ይሄን አታውቅም? እውነት ምን መስራት እንደሚያስደስተኝ እና ምን ለመስራት እየታገልኩ መሆኑን አላወቅም።
አዎ።
ምንድን ነው? ምንድን ነው?
የበረራ አስተናጋጅ።
የበረራ አስተናጋጅ ወይም ደግሞ cabin crew ብሆን በጣም ደስ ይለኛል። አንዴ over አንዴ underweight፣ አንዴ overweight እየሆንኩ፣ አንዴ እያመለጠኝ፣ አንዴ ምናምን፣ እስካሁን እንግዲህ አልተሳካም፣ ግን አሳካለሁ። አይዞሽ። እሺ።
የምትወጂው ምግብ ምንድን ነው? ከ fruit ማለት ነው።
ከ fruit ያው ሁሉ ነው። Fruit ተመጋቢ አይደለም፣ ሁሉ ነው።
እሺ፣ ሌላ ከፒዛ ምናምን ከጣፋጭ?
ጣፋጭ ነገር ብዙም አይደለም፣ ግን ክትፎ።
እሺ፣ ባህላዊ ምግብ እኮ ነው እሱ።
የለኝም። ከጣፋጭ ደግሞ ሜልፎን።
እሺ፣ ህፃን እያለሽ የበላሽው የአይስክሪም ዝርያ?
በእናንተ ዘመን አይስክሬም ያለው፣ በእኛ ዘመን ፋፋ የቤቲን አጥሚት የደፋ እየተባልኩ ነው ያደግኩት። እኛ ፋፋ ምናምን ምናምን ጠጥተን ያደግነው።
ፋፋ ምንድን ነው?
ፋፋ ማለት በእኛ ዘመን የነበረው ወተት ነው። አንድ አይስክሬም በለው። በዚህ አጋጣሚ በጣም እንደምወድ ልነግርህ እፈልጋለሁ። ልጄ ብርቅዬ ልጄ፣ አንድ ልጄ፣ በጣም የምወደው፣ የ life experience ኤ matured ያደረገኝ፣ ልጅነቴን of course አጣጥሜ ነው ያደግኩት። ወጣትነቴን ግን በሱ ውስጥ ገና ለማየት እየታገልኩ ያለው ሰው ነኝ። ስለዚህ በጣም በጥበብ፣ በማስተዋል፣ እግዚአብሔርን በመፍራት፣ በእግዚአብሔር ቤት ልክ ሳሙኤል የሀናም የእግዚአብሔርም እንደነበረ በእግዚአብሔር ቤት እንድታድግ በጣም እጸልያለሁ። ከጠላት ሀሳብ እንድትሰወር ትልቅ ነገር እጠብቃለሁ። አንተ በጣም ትልቅ ነገር የሚጠበቅብህ፣ ትልቅ ነገር ደግሞ ለሀገር፣ ለቤተሰብ፣ ለምድር የምትሰጥ፣ በጣም ብዙ እውቀት ያለ ባለ አይምሮ፣ በጣም የሚገርም አይምሮ የተሰጠ ብላቴና ነህ። ነገ በጣም ትልቅ ደረጃ ደርሰህ እናይሃለን። የብዙ ያለቀሱ ሰዎች እንባ የሚታበስብህ፣ የብዙ ስኬታማ ሰዎች ጀርባ የምትገኝ፣ የብዙ የደከሙ ሰዎችን እጅ የምትይዝ፣ እግዚአብሔርን የምታገለግል፣ እንዲሁም ትልቅ ደረጃ የምትደርስ ብላቴና ነህ። ስለዚህ እኔ በጣም ወዳለሁ። እናትህ ሁልጊዜም ከአንተ side አለች። በየትኛውም ስፍራ፣ ልጅም በሆንክበት፣ ባደግክበት፣ በወጣትነት፣ በየትኛውም ስፍራ እናትህ ከአንተ ጋር አለች። በጣም ወድሃለሁ። ዛሬ እዚህ ድረስ መተህ፣ ለፍተህ፣ ታክሲ ይዘህ፣ ስንት ነገር ይዘህ።
በታክሲ አልመጣሁም ደግሞ።
በምን መጣ?
የመጣሁት በራይድ ነው።
Okay፣ ብቻ እዚህ ድረስ መተህ ቃለ መጠይቅን ስለሰጠህን፣ ከእናትህ ጋር የነበረህን ጊዜ ትንሹን share ስላረካቸው YouTube ላይ ለቤተሰቦቼ ማለት ነው፣ አመሰግናለሁ። YouTube ቤተሰቦቼን መልካም መስቀል ብለህ ተሰናበታቸው እስቲ።
መልካም መስቀል ይሁንላችሁ። ደመራችሁ የሚወድቅበት አቅጣጫ እንደሚሆንላችሁ አስባለሁ።
አመሰግናለን። Bye። ይህ ልጆችና ልጆች ነክ ጉዳዮችን የማወራበት ቻናሌ ነው። ቤተል ላይ subscribe ማድረግ አትርሱ። ዛሬ ከልጄ ጋር የነበረኝ ቆይታ እዚህ ላይ አብቅቷል። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።